ሻሎም። ዛሬ በወንድማችን በፓስተር ተስፋዬ ጋቢሶ መዝሙር አንድ ነገር ተማርኩኝ እና ያንን የተረዳሁትን ነገር share ለማድረግ ነው። ምናልባት እናንተ በዛ መንገድ ተረድታችሁት ሊሆን ይችላል። እኔ ግን ዛሬ በዚህ መንገድ ስለተረዳሁት ነው። እና የወንድማችን የፓስተር ተስፋዬ ጋቢሶ መዝሙር ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ የሚል መልእክት ያለው መዝሙር ነው። እና ይሄ መዝሙር ብዙ ጊዜ በአብዛኛው በቅዱሳን ሞት፣ ቅዱሳን በሞቱ ጊዜ በቀብር ስነስርዓታቸው በሚካሄድበት ስፍራ ቦታ በጣም በአብዛኛው ጊዜ የሚዘመር መዝሙር ነው። እና ይሄ መዝሙር ነፍሴ ወደ አምላኳ ስጋ ወደ አፈሩ ሳይሄድ ቶሎ ቶሎ ብዬ ስራዬን ልጨርስ የሚለው ይሄ መዝሙር መጽሐፍ ቅዱስ ሲናገር ነፍስ ወደ አምላኳ እንደምትሄድ ይናገራል። ስጋም ደግሞ አፈር ነህና ወደ አፈር ትመለሳለህ ተብሎ እንደተጻፈለት ወደ አፈር ይመለሳል። ያው በትንሳኤው እንደገና የማይለወጠውን ያንን የማይበሰብሰው አፈር የማይሆነውን የትንሳኤ አካል እስክንለብስ ድረስ፣ ይሄኛው በቅጽበት ዓይን እስኪለወጥ ድረስ፣ ይሄኛው የሚበሰብሰው አፈር የሆነው ሰውነት ግን እንደገና ተመልሶ ወደ አፈር እንደሚሄድ መጽሐፍ ቅዱስ ይናገራል። እና በቀብር ስነ ስርዓት ላይ ይህንን መዝሙር ስንዘምር በዛ በሞተው ቅዱሳን ወይም እህት ይሁን ወንድም ይሁን ቀብር ስነ ስርዓት ላይ ይህንን መዝሙር ስንዘምር ይሄ መዝሙር ከዛ ከቀብር ስነ ስርዓቱ ልናካሄድ ይሄ ቀብር ስርዓት ግቡን ልናደርግ በተሰበሰብን ጊዜ ይሄ መዝሙር ከዛ ከ already ነፍስ ወደ አምላኩ ከሄደች ሰው ጋር ይሄ መዝሙር ምንም ሊያገናኘው አይችልም። እዛ ጋር ስንዘምር የምንዘምረው የቀብሩን ስነ ስርዓት ልናካሂድ በተገኘንለት በዛ ሰው ለዛ ሰው ነው የምንዘምረው ወይስ ለራሳችን ነው የምንዘምረው? እኔ ግን ዛሬ የተረዳሁት ይሄ መዝሙር በቀብር ስነ ስርዓት ላይ፣ በቅዱሳን የቀብር ስነ ስርዓት ላይ በአብዛኛው የሚዘመር መዝሙር ይሁን እንጂ በዛ ሰዓት ቀብር ስርዓት ግቡ ከሚካሄድበት ሰው ከዛ ከሞተው ሰው ወይም ነፍሱ ወደ አምላኩ ስጋውም ወደ አፈሩ እየሄደ ካለው ሰው ጋር ይሄ መዝሙር ምንም አይነት ግንኙነት የለውም ብዬ ነው እኔ የተረዳሁት ዛሬ ማለት ነው። ምክንያቱም ያ ሰው ስራውን ጨረሰም አልጨረሰም ሩጫውን ጨርሷል ወይም ዘመኑን ተጠቅልሏል ማለት ነው፣ አልቋል። ግን እዛ ጋር ቆመን ይህንን የምንዘምረው የቀረን ተብሎ የምንጠራ ሰዎች ወይም ጊዜያችን የምንጠብቅ፣ ቀናችን የምንጠብቅ፣ ሰዓታችን የምንጠብቅ መቼም በዚህ ምድር ላይ ዘላለም አንኖርም። ዘላለም የምንኖረው በዛ በትንሳኤው አካል ነው። ስለዚህ ሁላችን በማንኛውም የቅዱሳን ቀብር ስነ ስርዓት ላይ ስንገኝ ነገ ተረኞች ነን፣ ወይም ማለት በሌላ አማርኛ ነገ ሟቾች እኛ ነን። ስለዚህ ለዛ ለሞተው ነፍሱ ወደ አምላኩ ሄደች ስጋውም ወደ አፈሩ እየተመለሰ ላለው ሰው ሳይሆን የምንዘምረው ይሄንን መዝሙር ወይም እያሰብን ልንዘምረው የሚገባ አያም ተረኛ እኔ ነኝ፣ በሚቀጥለው ተረኛ እኔ ነኝና ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ ብለን ለራሳችን ወይም በህይወት ላለ ነው ይህንን ልንዘምር፣ በህይወት አለን ለምንለው ይህንን ልንዘምር ይገባናል እንጂ ከሞተው ሰው ጋር እያሰብን ልንዘምር ፈጽሞ እንደማይገባ ይህንን ተረድቻለሁ። እና መዝሙሩ እንደሚናገር እግዚአብሔር ይርዳን፣ ነፍሳችን ወደ አምላኳ ስጋም ወደ አፈሩ ሳይሄድ በዚህ በኮንትራት እድሜያችን ወይም 70ና 80 ነው በተባለለት በዚህ እድሜያችን ውስጥ ሩጫችንን ወይም እግዚአብሔር የሰጠንን ስራችንን እንድንሰራ እግዚአብሔር ይርዳን። ስራ ስንል ብዙ ነው። እግዚአብሔር የሰጠን ስራ መከሩ ብዙ ነው፣ ሰራተኛው ጥቂት ነው ይላልና ያንን መስራት እንዲሆንልን እግዚአብሔር ይርዳን። ስለዚህ በቅዱሳን ቀብር ስነ ስርዓት ላይ ስንገኝ ይህንን መዝሙር ስንዘምር በዚህ መንገድ እንድናስበው፣ ይህንን እንዳስብ ለራሴ ተምሬያለሁ፣ እንድናስበው ይህንን ለእናንተም share ለማድረግ ነው። ጌታ ይባርካችሁ። ተባረኩ።